السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚያ ዩቱብ ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? الحمد لله እኔ ጋር ሁሉም ነገር ሰላም ነው። ዛሬ ብቅ ያልኩት والله በዛሬው ህፃን በጣም ስላዘንኩ ነው። አላህ ለእናቱ ሰብሩን ይስጣት። የእውነት በጣም ያሳዝናል። ምንም ባላውቁበት ምንም ነገር يا رب ያሳዝናሉ። በትልቁማ ስለሚያቅም ይችለዋል ይባል እንኳን ትናንሾቹ የእውነት ትልቁም አይችለውም። እኛ እኮ ሚሳ እንኳን ትንሽ ሰዓቷ ካለፈች እንዴት ነው ሚሪበን? ሙቀቱስ مكيف ትንሽ ደቂቃ እንኳን ካልከፈትን እንዴት ነው ሙቀቱ የምንችለው? የእውነት ከባድ ነው። አላህ ለእነኚህ ህፃን ሲል አላህ እዝነቱን ያወርድልን። ወደ አላህ እንመለስ። ሀቅምማ ኖሮት ይሰራል የተባለው ኤምባሲ እሱ እንግዲህ ሰው ይሁን ድንጋዩን አይታወቅም። እነኝን ህፃን አይቶ ምንም የማያዝ ምንም ነገር የማይመስለው ሰው አይመስሉኝም። እነኚህ የእውነት እነኚህ ስራቸው ሰውን ለማገልገል ነው። ዜጋውን እንግዲህ የሚፈልገውን ነገር ለማድረግ ነበረ፣ ግን አልሆነም። ወይ አንሳቸው ወይ እንዲሰሩ አላህ ያርጋቸው ማለት ነው። ዱዓ ማድረግ ነው። አላህ ነስሩን ቅርብ ያርግልን ብለን ዱዓ እናርግ። አብሽሮ ለእናትዮም አላህ ሰብር ስጣት። እንግዲህ በጣም ያሳዝናል፣ የእውነት ያሳዝናል። የኛ ሀገር ሰው ይህን ያክል ረከሰ። የእውነት እናት ያየች ህፃን በህይወቱ ሲያልፍ በጣም ያሳዝናል። ልጅን እኮ አርግዞ መውለድ እኛ እንደ ቀላል ልናይ እንችላለን፣ ግን እንኳን በስደት አገርም ላይ ከባድ ነው። በስደት ደግሞ የሚበልጥ ከባድ ነው። እርጉዝ ሆና ነው ስራ የምትሰራው። ልጅ ይዛ ነው ስራ የሰራች ልጇን የያዘችው እና የልጇ በእንደዚህ አይነት ህይወቱ ሲያልፍ በጣም ያሳዝናል። በጣም ለእናት ከባድ ሀዘን ነው ይሄ። ምክንያቱም በብዙ መስዋዕትነት ነው እሱን ለዚህ ደረጃ ያደረሰችው የነበረው። ዱዓ እናርጉላችንም የሪያድ ኤምባሲ ወይንም ይስሩ ወይንም ደግሞ አላህ ያንሳቸው ብለን ዱዓ እናደርግ፣ ወይ እንዲሰሩ ወይ እንዲያነሳቸው ማለት ነው። በሁለት አንዱ እና አላህ ሂዳያን ውስጣቸው። ወላሂ ያሳዝናል። ህጻኖቹ በጣም ያሳዝናሉ። እንግዲህ ዱዓ በዱዓ እንበረታ ሁላችንም። አላህ አንድ መፍትሄ ያመጣልናል። አብሽሮ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።